ማን ነው ስምህ?
ኬኔዲ አበበ።
ለምንድን ወደፊት ለፊት የመጣኸው?
ወደፊት ለፊት የመጣሁት እዚህ በመጣሁበት ሰዓት ከመጀመሪያው ቀን ጀምሮ ስማር የነበረው ነገር የሚያወራኝ ነገር ስለነበረ እና ራሴን እንዳውቅ እያደረገኝ ስለነበረ፣ ከዛ አፉ እንዲሉኝ ቤተሰቦቼ ከቅንፍም ለመውጣት መናገር ያለብኝ ነገር ስላለ ነው ወደዚህ የመጣሁት።
ምንድን ነው ቅንፉ?
ቅንፉ እኔ ወንጂ ነው የተወለድኩት እና ፋዳ አባቴ በጣም አትክልቶች ወይም እንደዚህ ችግኝ መትከል ይመቸዋል እና ግቢ ውስጥ ጫት ነበረን እኛ እና ሶስት ነን። እኔ sister አለች፣ እኔ brother አለ ታናሼ ማለት ነው። እና ጫት በርጫ ምናምን ግቢ ውስጥ አለ እና አባቴ በጣም ነው ጥግ ድረስ ነው የሚወደኝ እና ያምነኛል። እንደ ልጁ ብቻ ሳይሆን እንደ ጓደኛው ነው የሚያወራኝ የነበረው። እና ወንጂ ስኳር ፋብሪካ ነው የሚሰራው የኔ አባት አበበ ይባላል። እና አይበረጭጭም። እሱ ግን like ለሰፈሩ አካባቢ ምናምን ይፖሻል ማለት ይሸጣል ጫት እና ስራ ይሰራል።
በአማርኛ ታደርገዋል?
ማለት የግቢ ጫት መድኃኒት ነው ተብሎ ይታሰባል። ብዙ ሰዎች ይቅማሉ የግቢ ጫት ምናምንና በቃ መስኖ ምናምን የለውም፣ ዝናብ ነው፣ በክረምት ያብባል ምናምንና እኔ ጫትን ማውቀው ግቢ ውስጥ ነው እና ብርቱካን አለ ምናምን እንደዚህ ሎሚ ምናምን ነገሮች አሉ። እና አባቴ የሆነ ሳይኖር ሲቀር እኔ እየቀነጠስኩ እንድሸጥ እዚህ ጋር ነው የሚቀነጠሰው ይለኛል። እና okay ቀንጥሼ እሸጣለሁ። በሰዓቱ እኔ አልበረጭጭም አልቅም። እና ልክ ግን ሰባተኛ ክፍል አካባቢ ያለው somebody ምናምን friend ኦች አሉ ምናምን ሰባተኛ ክፍል እና ካሳቴ ብርሃን ይባላል ወንጂ ትምህርት ቤት የካቶሊኮች ትምህርት ቤት ነው። እዛ አስገባኝ አባቴ። እዛ ነው መማር የነበረው እና friend ኦች ሲቅሙ እኔ ጫት አለ ግቢ ውስጥ አልቅምም፣ ግን የሆነ ሰዓት ላይ ተመቸኝ ማለት የእነሱን mood ሳይ ምናምን ከዛ የሆነች አሪፍ አሪፏን ከላይ ምናምን ቀንጥሼ የሀገር ስኳር ምናምን ይዤ የሆነች spot ማለት የሆነ ጫካ የሆነ አለ ወንጂ ላይ አገዳ ምናምን አለ እና እዛ አካባቢ ላይ ሄጄ እበረጭጫለሁ እና ተመቸኝ። ከዛ በዛ mood ውስጥ እያለው ምናምን የሆነ ሰዓት ላይ ለካ የሆነ ማይሆን mood ውስጥ መነጫነጭም ጀመርኩ። የሆነ ለካ adapt እያደረገ ይመጣ። እንደውም ሱስ ከ21 ቀን በኋላ ነው የሆነ adapt እያደረገ ይመጣል የሚባለው ነገር አለ እና ስታስተምር understand ያደረኩት ነገር ነው። እና በዛ ሂሳብ ውስጥ ያለው ደግሞ በቃ puff ምናምን somebody የሆነ የተጠቀለለ ነገር ይዞ መጣ። አስታውሰዋለሁ፣ ተገኝ ይባላል እና ናዝሬት ነው። በነገራችን ላይ ወንጂ ስትኖር ናዝሬት ሄዶ መማር በጣም just እንደ class ምናምን ይታያል። እዛ አካባቢ ላይ ያው የሰራተኛ ማህበረሰብ ቦታ ነው። አሁን by the way ፋዳና ማዳ ያሉት እዚያ ሐዋሳ ናቸው። ማለት ጡረታ ምናምን ወጥተው እዚህ መጥተዋል እና መፈገም ፍሙ መፈገም ጀመርኩ ምናምን ፍሙ መፈገም ጀመርኩ፣ weed ምናምን ጀመርኩ ምናምን እና እነሱ ይህንን አያርፉም by the way በዛ ሰዓት። እና እኔን ግን የሆነ upgrade ማድረግ ማሳደግ ነው የነሱ ትልቁ ራዕይ የነበረው እና ማይደረግልኝ ጥግ የሆነ ነገር የለም። ማለት ጩጬ ጨላ ነው። በ15 ቀን ሁለቴ በወር ሁለቴ ነው ደሞዝ የሚከፈለው በዛ ሰዓት ወንጂ ስኳር ፋብሪካ። እና በቃ ሾዳ ልባቡ ምናምን የሚገራርም በቃ match ካልሆነ አይመቸኝም፣ ይገዙልኝ ነበር ጥግ ድረስ በቃ። እና በጣም ያንን ነገር እያደረጉ ነው ያሳደገኝ። ግን ያው እኔ የሆነ ሰዓት just ሀዲዱን ስቻለሁ እና ይህን ሱስ ጀመርኩ እና ናዝሬት የሚባለበት spot weed እዛ ነው ምንከረትሰው እና በየደሞዝ የሆነ ጨላ ይገጨኛል ማለት በቃ ፈታ እንድል ወይም የሆነ ብቻ ያስፈልገዋል። ጩጬ ሞኜ ጨላ ለመቻል ሲመጡ ምናምን ይሰጠኛል ጨላ ምናምን ደሞዝ ቀን የሆነ ሰዓት ላይ አረ ምናምን እና በርጫ ፍሙ መፈገም ጀምሬያለሁ እና ጭሳለሁ። እኔ ያው ነገሮችን ለመላመድ በጣም ቅርብ ነኝ እና okay ምናምን ብለን roll አረገ ምናምን ድም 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 አለን እና ከዛ እኔ የተሰማኝ በሰዓቱ ምንም የሆነ
ስፖርት ሰራችሁ?
ማለት ጳጳ አልኩኝ ማለቴ ከፍ አልኩኝ ማለት።
እሺ፣ ከዛ አንተ የተሰማ በሰዓቱ ምን ነበር?
በሰዓቱ የተሰማኝ የሆነ 7 ሰዓት አካባቢ ነው። እንደውም የሆነ በርጫ አልጀመርንም ምናምን በጣም ጠራራ ፀሐይ ነው፣ ግን አየሩ በቃ ደመና mood ውስጥ ሆነና አይኔ ትንሽ ጠበብ ምናምን አለች። እና ግን የሚገርም ከፍታ ማለት እግሬ እየሄደ ነው፣ ግን ትንሽ ከፍ ብያለሁ እኔ በራሴ። እና the first time ነው ያ ማለት ነው። እና ተመቸኝ። ከዛ ክርታሱ ስላላለቀ ተበረጨጨ ምናምን በነጋታው ምናምን ነገር እንደዛው ምናምን እና መለማመድ ጀመርን ማለት ነው። አሁን by the way ተገኝ ተፋቷል ይህንን mood እሱ ማለት ነው። እኔ ግን ቀጥዬበት ነበር እስካሁን ማለት ነው። እና ከዛ ልክ 10ኛ ክፍል፣ በነገራችን ላይ 10ኛ ክፍል ማትሪክ ስወስድ አንድ ታሪኩ ይባል friend አለ፣ ወንጂ ሸዋ ነው እና አሁን ናዝሬት ነው የሚኖሩት። እንግዲህ የውጤት ቀን ማለት አሪፍ በቃ ሰርተ ራስን ከፍ የምታደርግበት ጊዜ እኛ weed ከፍ ብዬ ነበረ class ማትሪክ የተፈተንኩት የተፈተን ነው ምናምን። እና ይሄ በጣም ትልቅ ድክመት የነበረ ነገር እና ውጤቴን clash ያደረገ ነገር። እና ማትሪክ ውጤት ሲመጣ የሆነ በቃ በሰዓቱ ወደ prep መግባት የሚችል አልነበረም። ከዛ በቃ ፋዳ ትንሽ ደበረው፣ ማዳም እንደዛው። የኔ ጩጬ ታናሽ አለ የመጨረሻ ነው እና አሁን 16 አመቱ ነው። በቃ አንደኛ ምርጥዬ ነው አሁን እሱ ማለት ነው። እና ከዛ like የኔን የሆነ ነገር ውስጥ ማሻገር ስለነበረባቸው እሺ ምንድን ነው አሉኝ። በቃ የሆነ መንጃ እንትን class አስገቡኝ ምናምን ነገር አልኳቸው። ከዛ ዩኒቲ ዩኒቨርሲቲ ይባላል ናዝሬት ዩኒቲ ዩኒቨርሲቲ። እንግዲህ ያው ፋዳ ጡረታ አልወጣም በዛ ሰዓት። ዩኒቲ ዩኒቨርሲቲ ከፍሎ አስመዘገበኝ accounting ማለት ነው። እዛ የሴሚስተር ያው የ4 ወር ነው የሚከፈለው እና በአንዴ እኔ ያው ስቀበል ያምነኛል እያጠፋው ማለት ነው። እና ለምን እንደማጠፋ ግን አይገባቸውም እስከዛን ሰዓት ድረስ እውነታውና እኔ ናዝሬት ላይ ያው ሀረር ሸንተረር ምናምን ነው ከፍ ምልበት ምነጥርበት ማለት ያው እጨብሳለሁ፣ ዲስኮ ምናምን ይመቸኛል በሰዓቱ። እና በዛ mood ውስጥ እያለው ምናምን ነገር ልክ አንድ አመት ምናምን like ሲደርስ በቃ መጠራጠር ጀመሩ በእኔ mood ማለት ነው። እና ሲሄደው ሲጠይቁት አረ የመጀመሪያው ሴሚስተር ብቻ ነው የተከፈለው፣ በጠቅላላ ሌላው ሴሚስተር አልተከፈለም፣ ስለዚህ መቀጠል አይችልም። እኔ በዛ ሰዓት የዙረት መንፈስ በሚለው ማለት ነው ጣብዬ እኔ ድሬዳዋ ሄጃለሁ። ከዛ በኋላ ማለት ነው ቤት አልተመለስኩም። ያው ማለት ብመለስ ያጠፋሁት ነገር ስላለ መመለስ አልነበረብኝም። በዛው ድሬዳዋ ጠፋው ማለት ነውና ድሬዳዋ ላይ የተወሰነ ጊዜ ቆየው። እኔን መተው ስለማይችሉ ያው እናትና አባት ናቸው። እኔ ነኝ ብዙ ነገር ማበላሸው። ምንም feel ማድረገው ነገር አልነበረም። Because ግዴለሽ ነኝ፣ ባጉል ፍቅር ተይዣለሁ። በጣም በብዙ ቅንፍ ውስጥ ነኝ እኔ ያለሁት እና በሚለው እዛ ነጥሬ ምናምን ነገር በቃ family እንዲመጣ ስለሚያስብ በቃ ተመልሼ መጣሁና እግሩ ስር ድፍት አልኩኝ ፋዳ። ከዛ ተመቸው በቃ እንኳን መጣ ምናምን አለኝና መኖር ጀመርኩ። ከዛ አንድ 3 ቀን 4 ቀን ምግቤን ስበላ ትንሽ ሰላም ስሆን ያው ይቀጥላል ሱሱ ማለት ነው እንዳለ። ከዛ እሺ አሁንስ ምን እሺ ሲሉኝ በቃ መንጃ ፍቃድ ምናምን ነገር አልኳቸው። Okay ምናምን። ከዛ ኤሚም መንጃ ፍቃድ ማሰልጠኛ አለ ናዝሬት ላይ። ከዛ ያው ከወንጂ ናዝሬት ነው የምትሄደው። የሆነ ከፍ ነገር ከተባለ ወደዛ ነው የምትሄደው። ወንጂ ላይ ምንም ለመኖር ብቻ ነው ወንጂ ሲጀመር እንጂ class ም ሆነ የትኛውም ነገር አዳማ ነው የምትሄደው። እና ኤሚም መንጃ ፍቃድ ማሰልጠኛ አስገባኝ። እሱም fail አረግ በራሴ ችግር። እሺ አሁንስ ምናምን ሲሉኝ አረ በቃ ሙዚቃ በጣም ሙዚቃ እወዳለሁ። በነገራችን ላይ ያው የታችኛው የአእምሮ ክፍል በ weed ወይም በአሽሽ ሲጎዳ በጣም ሙዚቃ ነው sense የሚያደርገው። እና እኔ ትላንትና በጣም ጥግ ድረስ ጽፌያለሁ። By the way ጻፉ ስትል የነበረብኝ scratch ማለት ነው። እና ከዛ ሙዚቃ ሞዛርት ይባላል እና ሞዛርት ሙዚቃ ማዕከል ምናምን ነገር አስገባኝ ፋዳ በዶ ይዞኝ ሄዶ ምናምን እንግዲህ እነዛን ሁሉ እያደረግኩ ነው። ከእንደገና እንደ አዲስ ነው ደግሞ ሄዶ የሚያስመዘግበኝ ሌላውን ትምህርት። እና እናቴ በጣም ያው support ታደርጋለች ምልህ በቃ እሷና እሱ ናቸው ማለት የኔን ድክመት ታውቃለች። ስለዚህ ታወራዋለች በቃ እሱ በሆነ ጊዜ በቃ ይሄ ልጅ ስትለው ከእንደገና ደግሞ ለማድረግ ይነሳል አባቴ ማለት ነው። እና ሞዛርት አስተምር እንደዛው ሞዛርቱንም ላሽ አልኩኝ።
ብሩን ተቀብለ?
አዎ። ከዛ እንዳልኩ ጨላ ካጠፋው በኋላ ጣብዬ የሆነ spot ነው የሚሄደው። የተወሰነ ጊዜያቶች አልመጣም በጣም ስለሚጨነቁ። ከዛ በኋላ ደግሞ መጥቼ ድፍት እላለሁ እግር ላይ ማለት ነው።
ኮሌጁንም ኮሌጁን ሁሉንም በላው።
ከዛ ቀጠልክና መንጃ ፈቃዱን በላው። ከዛ ቀጠልክና ሙዚቃውንም በላው። እሺ ቀጥል።
ከዛ በዛ መካከል ሲስታ ስራ ይዛለች። አላጌ ግብርና ኮሌጅ፣ የፌዴራል አላጌ ግብርና ኮሌጅ አለ። እዛ ነው የምትወርከው እሷና በቃ እነሱ ግራ ሲገባቸው አረ ይህ ቤተሰቦቼን በቃ ሊገላቸው ነው ምናምን ነገር ብላ አሰበች። ትክክል ናትና አሁን ምንድን ነው ሲባል cook ማድረግ ይመቸኛል እና cook ማድረግ ስለሚመቸኝ ቤት ምናምን ወርካለሁ። በነገራችን ላይ ጤናማ የሆነ ነገር አለኝ ቤት ውስጥ፣ ማዳ ከሌለች ምናምን እኔ ቤት cook አድርጌ ለፋዳ ምግብ ይዤ ምናምን work spot ሄጄ ገጨዋለሁ እንዲበላ ምናምን። ይሄ ምንም normal ነው ለኔ። ከዛ በቃ ይህ ልጅ ሊገላቸው ምናምን ነገር ብላ እሺ ምን ይሻ የሆነ ለምን እስካፌር የሆቴል ሙያ ምናምን አትማርም አለች። ይመቸኛል ምናምን ነገር አልኳት። ከዛ ምን አደረገች? አዋሳ ማለት አዲስ አበባ አይደለም የተማርኩት፣ አዋሳ እና በየክፍለ ሀገሩ ነበር። አሁን already ከዚህ ለቀዋል። አዋሳ እዚህ ወደ ገበያው አካባቢ ላይ ቤት ተከራይተውልኝ ምናምን ቤት ተከራይታ ምናምን ነገር አዋሳ አመጡኝ ማለት ነው። እና ከዛ ከነበርኩ እስካፌር የሆቴል ሙያ እና እስካፌር የሆቴል ሙያን ግን ተማርኩኝ። By the way ጨረስኩኝ። የመጀመሪያ መጨረስ ነው እሱ እና በግድ ነው የጨረስኩት። ያው ስለ እነሱ ከዛ ላይ አፋቱኝ ነበር ያሰቡት። እዚህ ደግሞ የሀገር ጀማፍ ተፈጠረ ማለት ነው። ማለት እኔ የምፈልገውን ነገር ጭራሽ ማገኝበት ቦታ ነው ይሄ ሐዋሳ ማለት ነው። እና ጨረስኩኝ እና ሀይሌ ሪዞርት apprentice ተላኩ ማለት ነው። ስገባ 12 አካባቢ ነን። ከሰላምም የሆነ ከራቪዮሊ ምናምን ወደ 12 ገባን እና በጣም ጥሩ አቅም አለኝ። ተሯሩጬ ነው የምሰራው። የማየትም የመስራትም የመረዳትም mood ኡ ነበረኝ እና ብዙም ቅንፎች ስለነበሩ ከዛ መውጣት ፈልጋለሁ። ቤቱ ላይ መቅረት ፈልጌ ስለነበረ ጥሩ እንቅስቃሴ ያደርግ ነበር። ከዛ 11ዱን ምናምን ከ apprentice በኋላ እንዲቆርሱት ሲደረግ እኔን work ምናምን ተባልኩኝ፣ ተቀጠርኩ ማለት ነው። ሼፍ ፍሳ ይባላል። አሁን እንደውም ኢቢኤስ ላይ ዳኛ ምናምን ነውና በሰዓቱ executive chef እሱ ነበረ። Snack food አዋሳ ብሪዝ የሚባል kitchen አለ፣ የመዋኛው ገንዳ ጋር እሱ ጋር ነበር። ፒዛ በርገር ምናምን work ነበር፣ እሰራ ነበር። እና ችግሬ ምንድን ነው? Weed ኡ አልተፋታችኝም፣ ሱሷም አልተፋታችኝም። ጭራሽ እዛ ቦታ ላይ ደግሞ የሚገራርም የሱስ ዲግሪ ያላቸው ጓደኞች ነበሩኝ።
ሱስም ዲግሪ ያለው?
ማለት ሁላችንም የየራሳችን የሱስ potential ነበረን። እኔም weed እነሱ አላስለመዱኝም፣ እኔ እነሱም እነሱ weed እኔ አላስለመድኳቸውም። ፍሙም እንደዛው፣ በርጫም እንደዛው፣ ዲስኮም የሆነ ሰጴሬም እንደዛው። እና በዛ ሁኔታ ውስጥ እያለን ጨላ ምናምን ደሞዝ ምናምን ማግኘት ጀመርኩ ማለት ነው። እና በጣም እዚህ ድረስ ደርሷል የሱስ አቅም። ለቤተሰብ ማስብበት ምንም ጉዳይ አልነበረኝም። በጣም የሚገርመው ነገር ማለት ነው ያ ሁሉ ነገር ተደርጎልኝ ሲስታ ሁላ ያን ሁሉ sacrifice because ገና ስራ ጀመራ 2 ዓመቷ አካባቢ ነው። ከምትችለው ነገር ከመጀመሪያ ደሞዝ ናት። ከዛ ላይ ጥቃ እያደረገች ነው አምጥታ ምናምን የቤት ኪራይ ምናምን ፋዳ ከዚህ ምናምን እና ያን ሁሉ ረሳሁት ጭራሽ ምንም እንዳልተደረገልኝ ማለት ነው። እና ጨላ ይመጣል፣ ዲስኮ ነው ለስድስት ምናምን የሆነ ሙሉ ግቢ የተከራየ 01 ያው ሀይሌ ሪዞርት spot ማለት ነው። አሁን ሰፈሩ አምሮበታል። By the way እዛ አካባቢ ላይ የሆነ በሰዓቱ 1200 ሙሉ ግቢ ምናምን ትከራያለህ። ተከራየ ምናምን የየራሳችን class አለ እና ኩሽ የሆነ አሁን ምሳቃ አለ አይደል? ነጯ ፕላስቲክ የእሱ ግድንግዱ አለ። በእሱ ነው ኩሽ ምናምን ከሻሻ የሚመጣው። በርጫ እንደዚህ ነው እና ጫሮ ይባል በርጫ አለ ማለት በርጫ ጫሮ ነው ትፈርማለህ። የሀይሌ ሪዞርት ሰራተኛ ነኝ ሲጀመር ማንም አይከለክለኝም። እዛ ሰፈር ላይ 01 ላይ ሙሉ ፒፓ ያርፈኛል እዛ spot ማለት ነው። እና በዛ ነው እና forget አደረጓቸው እና ዱቤ አይፈራም በሚለው ማለት ነው። አው እንዴ ስራ ሳቆም ራሱ በዱቤ በቃ እዚህ ጋር ደርሶ ዘበኞች ፈላጊዎቼ በዝተው ምናምን ነው ተጨናነቄ። እና በሰዓቱ መልካሙ ይባል እንትን የቻሯ ማሪ ነበረች፣ ማሪ ተስፋዬ፣ ማናጀሩ መልካሙ ይባል ነበር። እና መልካሙ በጣም ተወዛግቦ ጠርቶኝ ምናምን 2000 ብር ሰጥቶኛል እንድከፍለው እንደ ክፍል ዕዳ ማለት ነው። እኔ ግን እንደተቀበልኩ ጭራሽ አልከፈልኩም። ገብቷል። እሱ እንድከፍል እንዳልጨናነቅ ነበር። እና ያን ሁሉ ሳላደርግ ምናምን እና ሀይሌ ሪዞርት 2 ዓመት አካባቢ ሰርቻለሁኝ። French fries machine አለ እና ቺፕስ ምንጨበጥ grill አለ ምናምን ብዙ ስቶቮች አሉ። ግን weed እዛ ውስጥ እያጨስኩ ማለት እዛ እየሰራው በቃ ከመጠን በላይ የ weed ኡ ፍላጎት ስለነበረ እዛው ወርኬ የ French fries machine አለ፣ እሱ ውስጥ ጣጣ አርጊ ሁለቴ ምናምን match ውስጥ ከታለው ኪሴ ላይ ምናምን፣ ከዛ እንደምን ምናምን ብዬ ጭሷን ከሆነች ደቂቃ በኋላ ጎንበስ ብዬ አወጣለሁ ምናምን። ከዛ normal ነኝ፣ ወርካለሁ ምናምን እና እንደማጨስ ማንም sense አያደርግም እዛ spot ላይ። በዛ አይነት ሁኔታ ነው የተኖረው። ከዛ ያው ዲሲፕሊን ጨቅ ነው፣ የዲሲፕሊን ችግር ጨቅ ድረስ ነው። ማሬ በቃ እመከራለሁ ምናምን፣ ያው አሁንም በቃ የለውም ግድ የለሽ ነኝ እሺ ነው። አሁን ተነግሮኝ አሁን በቃ አልሰማም ሌላ አይነት እንደዛ በሚለው ሆነና ፋዳ ጡረታ ምናምን ሲደርስ ቤት እዚህ ምናምን ነገር አስተካክለው እኔንም ለማቀፍ እንዳይጠፋብን በቃ ስራ ይዘዋል ምናምን እና ይህ ልጅ እንዳይጠፋብን እዛው እንይዘዋል፣ የሚሰራው ሀይሌ ሪዞርት ነው ምናምን ተብዬ ሄጄም ለባለ አንዴ ጠይቄያቸዋል። ከፍ ብያለሁ፣ አምሮብኛል የሚያል ምናምን በቃ ለባቡ በቃ ከፍ ያለ ጫማ ይመቸኝ ነበር በሰዓቱ፣ ግድንግድ ግድንግድ ጫማዎች ምናምን እና መነጽር ይመቸኝ፣ ብዙ ነገር ይመቸኛል። አሪፍ cool መሆን እወዳለሁኝ by the way። ግን ያው እነሱ ካላቸው ግን በላይ ነበረ እኔ ማስብ የነበረው፣ ገብቷል። እነሱና እኔ አንገናኝም፣ ገብቷል። ከዛ እነሱ ከመምጣታቸው በፊት የተወሰነ ወራት፣ አንድ ወር 2 ወር እየቀረ እኔ በጣም ፈላጊዎቹ በዙ፣ የቤት ክራይ ምናምን ነገር መሯሯጥ ነው ምናምን፣ መሰዳደብ ነው፣ እዛ ቤት ማደር ነው፣ እዚህ ቤት ማደር ነው ምናምን፣ በቃ መለበል እየኖርኩ አልነበረም። ግራ የሚያጋባ ነው። ስራ እንደምንም ሄዳለሁ። ከስራ ውጪ ምደክመው እኔ በሱስ ነው። ከምሰራው በላይ ሱሴ ነው የሚያደክመኝ። እና ጣብዬ እኔ ሸገር ቆረስኩት። እነሱ እዚህ ሲመጡ የተቀበላቸው የማያውቃቸው ግን ከወንጂ ላይ አባቴ ጓደኛ የሆነው የእነሱ ዘመድ አበራ ይባላል። አበራና ቤተሰቦቹ እነሱ ናቸው ተቀብለው ምናምን ነገር stable ያደረጉት እዚህ። እኔ ሸገር ላይ ወደዚህ ወደዛ ስሽከረከር በሆነ አጋጣሚ ኢንተርኮንቲኔንታል ገባው ማለት ነው። ኢንተርኮንቲኔንታል 9 ወር አካባቢ ነው የቆየሁት። እና እንግዲህ እነዚህ ሆቴሎች ተገብተውባቸው ለስራ የማይወጡ ናቸው። ብዙ ሰዎች መግባትና መስራት ይፈልጋሉ። ለእኔ ግን just አሁን ምክንያቱም ዛሬ የራሴን ስለ ማንነት ስለ ጥግ ነገር እዚህ ስለነገርከኝ፣ ማለት ልክ ልኬን ስለነገርከኝ ነው ላወራ የፈለግኩት እዚህ ነው። እና ኢንተርኮንቲኔንታል ላይ ቆየሁ። አዲስ አበባ ላይ በጣም ቅንፍና የተመቱ ሰፈሮች አሉ እና የሆነ 30 ብር ምናምን ትከፍላለህ፣ 20 ብር ትተኛለህ። ማለት ከጨለማ ወይም መንገድ ላይ ከምታድር እዛ የምታድርበት ቦታዎች አሉ። እና እንዳልኩ በጣም ሱሰኛ፣ ብር በጣም ገንዘብ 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 ይመቸኛል ማለት መቀበል ምናምን፣ ግን ምንም ማድረገው ነገር የለም። ለሱሴ ለፍላጎቴ ለማደርገው ነገር ነው ሳንቲም ያስፈልገኝ የነበረው። ግን ሳንቲም መውደድም በራሱ ለካ ትልቅ ችግር እንዳለው፣ ይህም ችግር ነው። ለካ እኔ ችግር እንደሆነ አላውቅም ነበር። ችግር እንደሆነ ግን ያወቅኩት እዚህ ከመጣሁ በኋላ ነው። ከዛ እንደዛ ሆኖ ቆየው። ከእንደገና ተመለስኩ። ቤተሰቦቼን በጣም ጥግ ድረስ ነው የበደልኩት። እግዚአብሔርን በጣም ጥግ ድረስ ነው የበደልኩት። በዛ በሚል ወደዚች ሀገር ደግሞ መጣሁ ተመልሼ ማለት። ተመልሼ ስመጣ ተቀበሉኝ። እንደዛው አሁንም ለእኔ ለማድረግ ምንም የሰሰቱት ነገር የለም ካላቸው ነገር ላይ። አሁን father ጡረተኛ ነውና አሁንም father ግቢ ውስጥ አሉ፣ ዳቶ ነው የሚኖሩት የኔ እናት አባት።
እዚህ ያሉ
እና ከዛ ኬራዊ ገባሁ ነው፣ ኬራዊ ኢንተርናሽናል ሆቴል።
አዲስ ነው እኮ እሱ አሁን እዚህ።
አዎ፣ የዛሬ 2 ዓመት ማለት ነው። 2011 አካባቢ ላይ night chef ነበርኩ። ኬራዊ ኢንተርናሽናል ሆቴል night chef ነኝ። ማታ ነው የምሰራው። ጠዋት ላይ ያው እዛ የሚያድሩ ሰዎች breakfast ስለሚያስፈልጋቸው breakfast አዘጋጅ ነበረ እንደዚህ። እና በዛም በተለያየ ምክንያቶች ከ1 ከ6 ወር በኋላ እዛም ስራ አቆምኩኝ። ስራ እንዳቆምኩ ግን አጋጣሚ 2012 እየገባ ነበር። የትምህርት እድሉ መጣ። Sister ለቤተሰብ ነገረች። እህቴ በጣም ምርጥዬ ናት፣ በነገራችን ላይ ጠንካራም ናት እና ወደ አላቂ ግብርና ኮሌጅ ገባው ማለት ነው። አሁን farm machinery equipment maintenance የሚባል department አለ። እሱን ነው እየተማርኩ ያለሁት። Level 1 COC ማልፍ ያለውኝ አለ። ጥሩ ነገር ነበረኝ፣ ግን መስመር የተሳተ ነገር አለ።
ምን ተረዳ? በተለይ አሁን እኔ ስለ ማንነት ሳስተምር እሱን ንገረኝና ወደ ይቅርታ እንሄዳለን።
Okay፣ ስለ ባለፈው ታሪክ ተያዥ ነበርኩኝ። በአጉል ፍቅር ተያዥ ነበርኩኝ። ግዴለሽ ነበርኩኝ።
በጣም በሱስ እግዚአብሔር የፈጠረ ማንነቴን ጎድቼዋለሁ። የጭንቅላቴ ምክንያቱም አረቄ እጠጣለሁ፣ አልኮል እጠጣለሁ ጥግ ድረስ፣ ማገናዘቤን ወይም ደግሞ የሆነ shame ነቴን ማስቀረት የነበረብኝ ወይ ደግሞ ለቤተሰብ መስጠት የነበረብኝ ለራሴ መስጠት፣ ስለ ማንነቴ ራሴን ማዳን አልቻልኩም። የኔ ጓደኞች ሬስቶራንቶች አላቸው። እኔም የራሴ ሬስቶራንት ሊኖረኝ ይገባ ነበር። ቤተሰቦቼ ላይ depend መሆን አልነበረብኝም እና እንደ ንስር ከፍታዬን አለማወቄ፣ ራሴን የሆነ ሰጴሬ ለሰጴሬ ቤት ራሴን ማዞሬ ነው፣ በተለያየ ጭስ ውስጥ መደበቄ።
ሰጴሬ ምንድን ነው?
ሰጴሬ አረቄ ማለት ነው። አባቴ ምርጥዬ፣ በጣም ትልቅ፣ ሁሌ እንደ በቃ ከእግዚአብሔር በታች ልብ የተሰጠ ልጅን እንደ ልጅ ብቻ ሳይሆን ሁሉንም ሰው የምትወድ፣ ድክመቴን እንደ ድክመት ሳይሆን ሰው ትሆናለህ ሁሌ ትለኛለህ። ዛሬ ነገ ልጄ ተው ትለኛለህ፣ ሰው ትሆናለህ ትለኛለህ እና እኔ አልሰማውም የኔ አባት። በዚህ በመጦሪያ ሰዓት እኔ አንተን እየበዘበዝኩ ነው ያለሁት። አፉ በለኝ፣ በጣም ይቅርታ በለኝ። እኔ ሰው መሆን እችላለሁ። አሁንም ነገ ሰው መሆን እችላለሁ። እስከ ዛሬ ራሴን ማወቅ ስላልቻልኩ ነው። ማንነቴን መገንዘብ ስላልቻልኩ ነው። በብዙ ቅንፍ ውስጥ ስለነበርኩ ነው። በብዙ ነገር ስለተያዝኩ ነው። የኔ አባት በጣም ትልቅ ይቅርታ፣ ብዙ ጊዜ ይቅርታ ብያለሁ። እንደውም አንዳንዴ ጎንበስ ስል አረ ደከመኝ ብለኸኛል። ዛሬ ግን የመጨረሻ ይቅር በለኝ አባ፣ የኔ አባት። የኔ ደካማዋ ምርጧ፣ በእኔ ደከምሽው። ሁል ጊዜ በቃ እኔን ስታይ በጣም ታዝኛለሽ፣ ስታይኝ ታለቅሻለሽ። በእኔ ማውራት አቅቶሻል፣ በእኔ አፍረሻል። የኔ እናት አቅም እንዳለኝ ትነግሪኛለሽ፣ ግን እኔ ግን አቅም የለኝም ብዬ ኖሬያለሁ። እናቴ እወድሻለሁ፣ አፉ በይኝ። በጣም ትልቅ ይቅርታ። የኔ ምርጥ እህት፣ ደርባቧ፣ ወፍራሟ፣ ቆንጅየዋ እህት፣ ሁል ጊዜ ጠንካራዋ እህቴ፣ ሁለት ልጆች አሏት። በጣም ምርጥዬ ሞሰስና ኤላይጃ ይባላሉ። በጣም ነው የምወዳቸው። የኔ እህት በጣም ትልቅ ይቅርታ አድርጊልኝ። ብዙ ደክመሻል ሰው ለማድረግ። ይህንንም ትምህርት እንኳን በአንቺ ነው ያገኘሁት። እህቴ እወድሻለሁ። እስከ ዛሬ ለበደልኩሽ፣ እንደ ወንድም ጉልበት ስላልሆንኩሽ፣ እንደ ወንድምሽ እንደ ወንድም መከታ ስላልሆንኩሽ ይቅርታ አድርጊልኝ። ብራዳ ያብስራ፣ አንተ አንደኛ ነህ፣ ጎበዝ ተማሪ ነህ አውቃለሁ። በእኔ በጣም ታዝናለህ። 8 ሰዓት 7 ሰዓት ስመጣ ሳንኳኳ ትከፍትልኛለህ። ዝም ብለህ ከፍተህ ትገባለህ። አታውራኝም። በቃ ተሰላችተሃል በእኔ። ግን ወንድሜ እኔ ወንድም ሆነሃለሁ። አጠንክረኸኛል፣ እኔ አጠነክርሃለሁ። አባ ወንድሜ በጣም ነው የምወድህ። ትልቅ እንደምትሆን አምናለሁ። የዘጠነኛ ክፍል ተማሪ ነው። እንደ ወንድም ስላልሆንኩ፣ ምንም ላረግልህ ስላልቻልኩ፣ ለእናት ለአባቴ ለእህቴ ምንም አድርጌ አላቅም። የእውነት ነው። ከዚህ በኋላ ግን እንደማደርግ እርግጠኛ ነኝ። የእውነት አጠገብህ እቆማለሁ። እንደ ወንድም ታየኛለህ። በጣም ነው የምወድህ።
ልንገርህ፣ አንተ እንዴት የተባረክ ሰው ነህ! በእናትህ በመጀመሪያ ስታወራ በጣም ነው የምጣፍጠው። ይኸውልህ ይቅርታ የራሱ ቋንቋ አለው። እሱን ቋንቋ አንተ አግኝተኸዋል። አንዳንድ ሰው ይቅርታ ሊጠይቅ ሲል እንደውም ብጥብጥ ነው የሚያስነሳው። ይቅርታ ቋንቋ አለው። አሁን አንተ ያወራኸው ነገር ጠቅላላ የይቅርታን ቋንቋ ነው ያወራኸው እና አንተ በጣም አንደኛ ነህ። አንተ እንኳን መጣ አንተ። እሺ።
እዚህ ስመጣ ቅዳሜ ተመዘገብኩ ማለት ነው። እኔ እንግዲህ ሐዋሳ ነው የምኖረው። ሐዋሳ እየሄድኩ ማደር ነበረብኝ። በነገራችን ላይ እሁድ ቀን ነው እኔ ምንም አይነት ነገር መጠቀም ያቆምኩት። የእውነቴን ነው። Weed ም ሰጴሬም።
ካሁን በኋላ ግን እንደ ሌዊ ወደዛ ቦታ
አልመለስም። ልክ ልኬን እየነገርከኝ ነው ያስተማርከኝ። በነገራችን ላይ በጣም እድለኛ ነህ እግዚአብሔር አንተን ስለመረጠ ለዚች ምድር። በነገራችን ላይ አንዳንዴ የአንድ ሰውን አይምሮ ማግኘት እንኳን ይከብዳል። በዚህ ሰዓት የዚህን የኢትዮጵያ ውስጥ ያለን ወጣት አይምሮ ማግኘት፣ ልብ ማግኘት በጣም ከባድ ነው እና በጣም እድለኛ ነህ፣ እግዚአብሔር ይወዳል በጣም። እና እኔ ብዙ የምክር ጥግ ድረስ ተመክሬያለሁ።
ከዛም በላይ ህይወት ራሷ የእናቴ ለቅሶ እንኳን በቂ ነው ለእኔ መመለስ። የአባቴ ለቅሶ ግን እኔ አልተመለስኩም። ግን እዚህ 4 ቀን ውስጥ የነበረው ግን life የሚገርም ነው። ግን በዚህ አጋጣሚ ባትፈታኝ ደስ ይለኛል። ማለት ብማር ደቅ ብል because እኔ work የለኝም፣ class እስክገባ ብታነጽ ደስ ይለኛል።
ባልፈታ ነው ደስ የሚል።
Yeah, real ነው። ባትፈታኝ ደስ ይለኛል።
አልፈታ።
ይመቸኛል። እወዳለሁ ይሁን።